አዲስ አበባ ከተማን አስተማማኝ ሰላምና ጸጥታ የሰፈነባት ከተማ ለማድረግ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ዘርፈ ብዙ ስራዎችን በመስራት ላይ ይገኛል። በተለያዩ ኮርሶችም የጸጥታ አካላትን በማሰልጠን ወደ ስራ እንዲገቡ ሲያደርግ ቆይቷል። በያዝነው 2018 አዲስ ዓመትም የአካባቢ ቅጥር ጥበቃ በሚል ዘርፍ 5800 ሰልጣኞችን አስመርቋል። የዚህ የአንደኛ ኮርስ ሰልጣኞችም በቀጥታ አካባቢያቸውን ወደ መጠበቅ ስራ የሚሰማሩ ሲሆን፣ ቀጣዮቹን የመስቀልና ኢሬቻ በዓላትን ጨምሮ ከተማዋ ሰላምና ጸጥታ የሰፈነባት ሆና እንድትቀጥል ሰልጣኞቹ ትልቅ ሚና ይኖራቸዋል ተብሏል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የተፈጠረው መዋቅርና የተሰጠው ስልጠና ሕግና ደንቦች ተከብረው አዲስ አበባ ሰላሟ የተጠበቀ ከተማ ሆና እንድትቀጥል የሚያስችላት መሆኑን ገልጸዋል።
ከ5800 በላይ የህዝብ ቅጥር ጥበቃ አባላት የተሳተፉበት ይህ ስልጠና የተቋም ማሻሻያ አንዱ አካል ከመሆኑም ባሻገር የከተማችን ህዝብ በሰላምና ጸጥታ ስራዎች ላይ የሚያደርገውን ንቁ ተሳትፎ የሚያሳይ ነው።
ወይዘሮ ሊዲያ ለሰልጣኞቹ ባስተላለፉት መልእክትም ሰልጣኞቹ በቁርጠኝነትና ታማኝነት ማህበረሰቡ እንዲያገለግሉ የአደራ ቃላቸውን ሰጥተዋል።
የወሰዳችሁ ስልጠና እንደ ተጨማሪ አቅም በመጠቀም ከነበራችሁ የዳበረ ልምድ ጋር በማዋሃድ ከማንኛውም የስነ ምግባርና ብልሹ አሰራር ችግር ነፃ በመሆን እንዲሁም የሚገጥማችሁን ችግር በጽናት በመሻገር ከተማችን አዲስ አበባ ልትደርስበት ያስቀመጠችውን በህዝብ ተሳትፎ ሰላምና ጸጥታ የሰፈነባት፣ የህግ የበላይነት የተረጋገጠባት ተመራጭ የሆነች ከተማ ሆና ማየት ራዕይን ከዳር ለማድረስ የሚጠበቅባችሁን ድርብ ድርብርብ ኃላፊነት ከሌሎች የጸጥታ ኃይሎች ጋር በጋራ በመቀናጀት በፍጹም ቁርጠኝነት እንድትወጡ ከአደራ ጭምር አሳስባለሁ።
የአዲስ አበባ ሰላምና ጸጥታ ምክትል ቢሮ ኃላፊ የሆኑት አቶ ሚዴክሳ ከበደ በበኩላቸውም ሰልጣኞቹ ባገኙት የንድፈ ሀሳብና የተግባር ስልጠና ማህበረሰባቸውን በተሻለ ሁኔታ እንዲያገለግሉ ጥሪ አቅርበዋል።
ይህ ስልጠና አቅማችሁን የሚያጎለብት፣ በተለይ አካባቢያችሁን የመጠበቅ፣ ሰላምን የማጽናትና የወንጀል ምጣኔን የመቀነስ አንዱ አካል ሆኖ በንድፈ ሀሳብና በተግባር ባገኛችሁት እውቀት ዳብሮ የተሻለ ስራ ስምሪት የምትሰጡበት የምትሰሩበት እንደሚሆን ተስፋ አደርጋለሁ።
የአካባቢ ቅጥር ጥበቃ ኦፊሰሮችን ባገኙ ስልጠና ታግዘው ማህበረሰባቸውን በቅንነትና ታማኝነት ለማገልገል ዝግጁ መሆናቸውን ገልጸውልናል።
ጠንክረን 7/24ቱን ጠንክረን ለመስራት ዝግጁ ነን እኛ።
ከፖሊሶቻችን በቂ ስልጠና ነው የወሰድነው እና ዓላማችንም ለወደፊቱም ለቀጣይም የሚጠበቀው ህዝቡ በአግባቡ ማገልገል፣ ጠዋትና ማታ አዳር ከሌቦችን መከላከል እና የህዝብን አደራ ለመወጣት ቀንና ማታ ሳይሰለቸን ለመጠበቅ ዝግጁ ሆነናል።
በጣም ደስ ይል ነበረ። ከዚህ በፊት ሳንሰለጥን እንሰራ ነበረ። አሁን ደግሞ ሰልጥነን በስልጠናችን እንትን በደንብ አድርገን እንድንሰራ አድርጎናል። እንደገናም ደግሞ የፖሊስ አጋዥ ኃይል ሆነን ወንጀልን በጋራ እንከላከላለን፣ ሰላምና ጸጥታ እናስከብራለን፣ አዳር እንሰራለን።